ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ።
7 ዓመት ባይማሩ 70 ዓመት ይደንቁሩ አለች ጣጣዬ።
እኮ ደደብ ከመሆኑ የተነሳ ብቻውን ቢማር አንደኛ ይወጣል።
የበላይ ልጅ ነኝ የዛ ሳተና።
ኢትዮጵያ ውስጥ ዲቃላ በዝቷል። እግዚአብሔርን ዲቃላ በዝቷል።
ጤና ይስጥልኝ እሳት አደጋ። እሺ ጤና ይስጥልኝ። አረ ቤቴ እየተቃጠለ ነው፣ ኑና እሳቱን አጥፉልኝ። ቤትህ የት አካባቢ ነው? ትምህርት ሚኒስቴር አጠገብ። እሺ ትንሽ ጠብቅ። ምን እስኪሆን ነው የምጠብቀው? እስኪ ዛመት። ሄሎ እሳት አደጋ። አቤት። አረ ቀበሌ 03 እየተቃጠለ ነው፣ ኑና እሳቱን አጥፉልኝ። አሁን ማለሻ ወጣን፣ ከሰዓት እንመጣለን። ሄሎ እሳት አደጋ። አቤት። አሁን ከስራ ስመለስ ቤቴ እየተቃጠለ አገኘሁት። አታስብ፣ አሁን በፍጥነት መተን እሳቱን እናጠፋላለን። አረ ቀስ ብላችሁ ነው። ለምን? ተከራይ ነኝ። ሄሎ እሳት አደጋ። አቤት። ግቢ ውስጥ ኳስ እየተጫወትን እንዳለ እሳት ተነሳ። በቃ አሁኑኑ መተን እሳቱን እናጠፋዋለን። እስከዛ እኛ ምን እናድርግ? እስከዛ ሌላ ግቢ ተጫወቱ።
እና ሀገር ሰላም ነው ብዬ earphone ኤን አድርጌ ነበር እየሄድኩ የነበረው። ከዛ ዝም አለ። ዘፈን እየሰማው ነበር፣ ዝም አለ። ከዛ ሙዚቃ ሊቀይር ነው ብዬ በቃ በተስፋ ታንጬ እየጠበቅኩት ነበር፣ ግን ሊቀይር አልቻለም። ሙዚቃው ካልቀየረ እኔ ልቀይረው ብዬ ሳወጣ ምንድን ነው ይሄ? እንዲቻላል እንዴ እንደዚህ አይነት ሌብነት? የሰረከኝ ሰውዬ እባክህ ቲማቲምን ወስደህ ስልኬን ስጠኝ። ያለችኝ ኢንፊኒክሴ ናት። ተገቢ ነው ወይ እንደዚህ አይነት ሌብነት?
ታየኝ ታየኝ አውደ ዓመት ጭሱ ታየኝ አውደ ዓመት። አሁን ማንኪያው ዝግጁ ነው። ክትፎ ብቻ ነው የቀረን። ከዛ በቃ አይ በዓል አይ በዓል። እኔ ጋር ደግሞ ቢላ ሁሉ ዝግጁ ነው። አንተ ማረድ ብቻ ነው የቀረኝ። ኧረ ተውኝ፣ ኧረ ተውኝ፣ በበዓል ምድር እንኳን ልቀመጥበት። ምን አረኩኝ? እሺ አባዬ አሁን እንዴ ምን አድርግ ነው የሚለኝ? እሺ ይሄ ደግሞ ምንድን ነው በዚህ ሰዓት የሚደውለው? ሄሎ
ሄሎ ሄሎ፣ ኮረኔል።
ወዬ ወዬ፣ አስችነ።
አቤት አቤት፣ ዛሬ የተሸመተ በግ እልሃለሁ።
ኧረ እባክህ ተሸመተ?
አዎ እንዴ ገዛሁት ገዛሁት።
ሸመተው? ኧረ አስቼ ይመቸው ይመቸው፣ እግዚአብሔርን ጀግና ነው። አይ ጀግና ጀግና እኮ ነው። እንደው ትልቀቱን ብታየው ጮማው ይታየኛል ሳይታረድ ገና። በል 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 በል፣ አንተ ደግሞ ልታስቀናናኝ እየሞከርክ ባልሆነ እኔ የገዛሁትን በግ ብታየው ምን ልትሆን ነው? ቆይ እንዴ ከኔ አንጻር እኮ ያንተ ግልገል ናት እኮ ብታየው።
ምንድን ነው ዝም ብላችሁ በጉን የምታስጮሁት? ኧረ እባካችሁ ርቦት ነው፣ ሳር ነገር አስግጡት። ምን አይነት ወንድ ነው ያለው እዚህ ቤት?
አንዴ አንዴ አስቼ በጌን ልመግባት ነው። አንዴ መልሼ እደውልልሃለሁ።
በቃ እኔ መጥቼ እመርቅልሃለሁ። የመጀመሪያ መራቂ እኔ ነኝ።
ምን ታደርጋለህ አንተ ሰውዬ በበዓል ምድር? እሺ የሰው ቤት እንዴ በዓልን እንኳን ቤት አሳልፍ እንጂ እዚህ ስራ እየተሰራ ነው። ቤቱ busy ነው።
ለምን በአንተ በር አልፋለሁ። መጣሁ አድርሼ በጌን የፈጠነ በቃ።
ኧረ እባክህ እባክህ አስቼ ተዘጋው እንዴ ይመጣል እያለ እኮ ነው። ምን ይሻለኛል? እሺ አሁን ምን ሲል መጣልኝ ሀሳብ? አንድ ሀሳብ መጣልኝ፣ የምትስማሙ ከሆነ። መቼም አንተ ሁሉም ሰው ከአንተ የሚያንስ ነው አይደል መስልህ? ይኸው አጋድሜ እልሃለሁ። ይኸው እንግዲህ ይሄን ሊያሳይ ነው ሲያንቀለቅል ያመጣ ዛሬ።
ምንድን ነው ኮሎኔል፣ ስለ ምንድን ነው የምታወራው? አዎ አይቼዋለሁ በግህን፣ ቆንጆ በግ ነው ያርግልህ። እኔ ግን እዚህ ቤት የመጣሁበት ዋነኛ ምክንያት በግህን ላይ ሳይሆን ልጅህን ፈልጌ ነው። የለም
ማን የኔ ልጅ ወጥቷል። ኧረ ሄዷል አሁን።
ወይኔ በእናትህ። ለማንኛውም ግን ሰሞኑን ለበግ መግዣ የሆነች ሳንቲም አጥራኝ ከሱ ተበድሬ ነበር የገዛሁት። የእኔ ልጅ ይኑርልኝ። አሁን ግን ከበግ ላይ ያተራረፍኳት የሆነች ሳንቲም አለች፣ እሱን ልሰጠው ነው። ባይሆን አንተ ጋር ይቀመጥና አንተ ትሰጠልኛለህ። በቃ ባደራ ምን
አምጣው። እሺ ይቀመጥለት እስቲ አምጣው። እሺ ኧረ ቆይ ቆይ እንዳትሰጠው አስቼ ይኸው ነው ያለው። ለእኔ ስጠኝ፣ እሱ ከወሰደ አይመልስልኝ። እሺ አባዬ ይቅርታ ይቅርታ። እሺ አባዬ ይኸው በግ ነኝ። እሺ ይቅርታ። ኧረ በስመ አብ። ኧረ አባዬ በቃ ፍታኝ።
ቆይ ትንሽ ጠብቅ፣ አራጁ እስኪመጣ።
እንኳን አደረሰን እንኳን አደረሰን።
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ። ምንድን ነው ቆይ ቲክቶክ comment ላይ ላነብ ስገባ ማየው ነገር ምንድን ነው? ቆይ iPhone 16 ግዙልኝ። አልገዛም። ምን አንገዛም። እዩት እስቲ ስልኬን እኔ በፕላስተር እያጣበቅኩ ነው የምጠቀመው። 40 ሽንሽን ቀሚስ ግዙልኝ። አንገዛም። ይሄ ልብስ እኔ ላይ ከከረመ አመታት አልፎታል። ተገቢ ነው ወይ እንደዚህ comment ኡን የምታጨናንቁብን ሰው?
ይኸው አስጀምሬዋለሁ። እሺ። እመቤቴ ሆይ ከዚያ ውጪኝ hang እንዳልሰራ። አሁን ከኋላ መጥቶ hang ቢሰራኝስ? ለማንኛውም ሌባ ጎሜን stand by ላርጋት። በሌባ ጎማ የሆነ ነገር አቅዱልኛል ማለት ነው። እስቲ ያው ምን እንደምታደርጋት እናያታለን። አዎ እችን ዘዴ ልጠቀማት። ስልኬን አውጥቼ ፌዴራል እንደሆንኩኝ ባስመስል ሌባ እንዳልሆንኩ ይገባዋል ማለት ነው። ጭራሽ ጀለሶችን በስልክ ልጠራቸው ነው። እኔ በሩ block አላረጉም እንዴ? ወይኔ ተበላው።
ያለን አምጣ።
እሺ።
ያለን አምጣ።
ሽጉጥ እንደዚህ የሚገጥማችሁ ከሆነ እንዴት እንከላከላለን?
ቶሎ አፍጥነው።
ሽጉጥ በቀላሉ
ፈጠን ፈጠን።
መጀመሪያ እንደ መስጠት ታደርገዋል። ያዝ፣ ይኸው ዞር፣ እዛ እዚሁ ይዙታል። ከተያዘ በኋላ ይዩት።
ሁንዳይል ስንት ዓመት ነው?
8።
80። በጣም ጥሩ ነው።
8።
8 ነው እንዲህ ያልከው፣ 80 ያልክ መስሎኝ እኮ። ስንት ክፍል ነህ?
2።
200።
2።
ትምህርት እንዴት ነው?
ጥሩ ነው።
እና ምንድን ነው የሚሆነው? ሁንዳይል ሲያድግ ምን ይሆናል?
ጋዜጠኛ።
ጋዜጠኛ። ዜና በቃል የምታውቀው ዜና አለ?
18ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ተከብሯል።
18ኛው
የብሔሮች ብሔረሰቦችና ሕዝቦች ቀን። ጤና ይስጥልኝ፣ እንደምን ውላችኋል? እንደምን ከርማችኋል? ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር እንጠቅዳ በተከታታይ ስድስት ጊዜ አሸንፈ በሰባተኛው መኪና የ2023 ሱዙኪ ስዊፍት እዚህ ከመጣችሁ ነው። ታዲያ ይህ ማንም ያለደው 00።
Oops! 7 ዓመት ባይማሩ 70 ዓመት ይደንቁሩ አለች ጣጣዬ። እውነቷን ነው። ምን ነው እናቴ ጥበቡን ለብሰሽዋል፣ በስነ ስርዓት እንጀራውን አቅርበሽ በሸክላ ድስት ሰርተሽዋል፣ ጨልፋውን ይዘሽዋል። ምን ነው አበላሉ ላይ stuck አደረግሽ? ምን የሚሉት የአእምሮ መቀንዘር ነው? እኔ ግርም የሚለኝ ነገር ሁላችሁም እየመጣችሁ ሽሮ ላይ የምትፈነዱት ነገር። ሽሮ ማለት እኮ ሁለት ፍሬ ስጋ ጣል ብናደርግባት ቦዘና ሆና በውሃና በጨው ፈትፈት አድርገን እንኳ ብንበላት አምቡላችሁ ስግፉ አድራችሁ ጠዋት ላይ የ hangover ማስለቀቂያ ቀጠን አድርጋችሁት ሽሮ ፈሰስ ሲያሻችሁ ወፈር አድርጋችሁ ተክተክ ካደረጋችኋት ተጋቢ ነው። በችግር ጊዜ ለባለ ትዳሮች ተጋቡኑ ብላ ነው የምትጋብዘው። የቀራችሁ እኮ ጭብጦ ነበረ። ሽሮዬ ይሄን ሁሉ ነገር አድርጋ በ human hair፣ በኮፍያ እንዲሁም በ10 ብር ባዝሊን ካናታችን ላይ አቧራችንን ስናላቅቅ ምን አለ እዚህ መተን አፋችንን ሽሮአችን ላይ ባናላቅቅ። ሁላችንም ሰላማዊ ሰልፍ እንወጣለን። በዩኔስኮ ትመዝገብልን። ሽሮን ባትነኳት መልካም ነው። ለሽሮ ያላችሁን ክብር comment section ላይ ግለጹልን። ይህ የአእምሮ መቀንዘር ቢቀርባቸው ነው የሚሻለው። ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። ሽሮ።
እኮ ደደብ ከመሆኑ የተነሳ ብቻውን ቢማር አንደኛ ይወጣል።
እቺ ማለት እቺ እኮ ተወልዳ እኮ አይደለም፣ እናቱ ጠላ ስጠጣ ቱቱ ብሎ ነው።
እቺ እኮ ተወልዳ አይደለም፣ ቆሻሻ ገንዳ ውስጥ እናቷ አግኝተው ነው።
ኧረ አንቺ እኮ ተወልደሽ አይደለም ታርተሽ ነው።
እቺ እኮ በጣም አጭር ከመሆኑ የተነሳ ገመድ የሚዘሉ አልጋ ስር ገብቶ። የዚህ ግንባር እኮ በጣም ትልቅ ከመሆኑ የተነሳ ማለት መለስ ይቀናበታል።
ይሄ እኮ ነው በረከት እኮ ነው ማለት ደደብ ከመሆኑ የተነሳ ማለት ጭንቅላቱ ላይ አምስት library ቢሰራ አይገባም።
የዚህ ማለት አቢኒ ፊቱ አይሸትም እንጂ እግር እግር ነው የሚለው።
አንተ እዚህ ፊት ላይ እኮ ካልሲ ብታረግ ቁጭ እግር ነው የሚመስለው።
እኔ በዚህ ጥቁረቱ ማለት አቢኒ ነጭ ካልሲ ቢያደርግ ተገልብጦ የሚስቅ ነው የሚመስለው።
በረከት እኮ ቀጭን ከመሆኑ የተነሳ ፓንት የምታደርገው በቀበቶ ነው።
እቺ እኮ ማለት አቢኒ በጣም ቀጭን ከመሆኑ የተነሳ ማለት እናቱ ልትወልዶ ስትል six pack ነበራት።
ሲል ማለት ፀጉር ሽቦ ከመሆኑ የተነሳ ፀጉር ቤት ሄዶ ሲቆረጥ ቆጣሪ መልስለት።
እቺ እኮ ፊቷ እንደዚህ አልተከፈለም እንጂ ቂጥ ነው የሚመስለው።
እቺን እኮ ይሄን ጉጡን እኮ ከአዋሽ ማለት ይሄን ጉጡን እኮ ከአዋሽ በጤፍ አልስቶ።
እቺ ማለት አቢኒ በጣም ቀጭን ከመሆኑ የተነሳ ከሚስቱ ጋር ተኝቶ በነጋቱ ሲነሳ ሚስቱ ላይ የአዲዳስ ምልክት።
እቺ እኮ ማለት ቀጭን ከመሆኑ የተነሳ ጣራ ላይ የምትወጡ ኪስ ውስጥ ድንጋይ ከተሩ።
Okay፣ ንፋስ እንዳይወስደው።
የዚህ ፊት በጣም ትልቅ ከመሆኑ የተነሳ ቢገፋ የ10 ምር መንገድ ነው።
የዚህ ፊት ትልቅ ከመሆኑ የተነሳ ማለት በ2014 ቢያልቅ አገጩ ጋር የሚደርሰው በ2016።
የዚች እኮ ጆሮ በጣም ትልቅ ከመሆኑ የተነሳ አናጺ ብትሆን እስራስ አይደለም እዚህ ላይ የምታደርገው መዶሻ ነው።
የዚህ ጆሮ
Hello በቀሉ፣ ልጁ እኮ ከትምህርት ቤት ሳይመጣ እኮ አንድ ሰዓት አለፈው። ትንሽ ጠብቂው። እሺ። Hello በቀሉ፣ እስካሁን እኮ አልመጣም። እንደፈራሁት ያን አስፋልት ሲሻገር ሲኖ ጨፍልቆት ነው። ትንሽ ጠብቂው። ሴትዮ 12 ሰዓት እኮ ሆነ። ያማታል እንዴ? Hello፣ በቃ ልጁ ሞቷል። እዚህ ለቅሶ እንቀመጥ። በቃ ለእድርተኞቹ ሰላም ነው። ከየት ነው የምትመጣው? ጓደኛዬ ቤት እንቅልፍ ነገር ሽልብ አደረገኝና ስነቃ ምን ቢፈጠር ጥሩ ነው? መሽቷል።
ትሰማኛለህ? መኪና ስለሌለን ብቻ እኛ የምንቆምበት ቦታ ማጣት የለብንም። ስለሆነ የዚህ መኪና ባለቤት ቦታውን ለቆ እንዲወጣና እኛ እንደምንቆምበት ትነግሯለህ። እሺ? አለበለዚያ ግን ድምጥማጡን ነው የምናጠፋው።
የምትከፍለኝ ብር እኮ አይደለም ይሄን ለማድረግ ጥይት ቢተኮስ ከፊት ለፊት እቆማለሁ እኔ።
አታሽቃብጥ። በቃ ያልኩህን ብቻ ሄዳለህ።
ጥይት ለአንተ
ሂድ ሂድ ሂድ።
አንደኛ ልንቆምበት ስለሆነ መኪናውን አንሳው። ልንቆም ነው እኛ።
Brother፣ ቆሜ አይደል ያለሁት?
ቆማል።
ምን አለ?
ቆሜ ነው ያለሁት።
ቆሜ
እሱ ነው እንዴ? ምን ብሎ ነው ወንድሜ?
መኪና አንሳ አለኝ።
ለምን አልከው?
ራሱ አንዴ ስራው አይደለም አንተ
ማ ና እኔ በለ ና በለ ምንድን ነው?
ምን አደረኩ?
ማን ያለ?
የኔ አባት ምንድን ነው? በእናትህ አባቴ አባቴ በእናትህ እብዶች ናቸው እነዚህ፣ እብዶች ናቸው።
ሰውን ከሰው ጋር ለማጣላት ለምንድን ነው
በእናትህ አባ በእናትህ እብዶች እነዚህ እኮ ታማኝ እስረኛ ናቸው። የኔ ጌታ አንተ ተው አላልኳችሁም?
ሰበበኛ ለመሆን
እንቁም እኮ
የኔ አባት በእናትህ ግባ ግባ።
ቀልደኛ ጎረምሳ እያረ ያፏጫል አለች ጣጣዬ። እውነቷን ነው። ምን ነው በዚህ እድሜ ቂጤን ቅመሉኝ ፀጉሩን ቆኑንኛል ክሳ። ለነገሩ ብትቆነንም ያ ጉልበት ነው የምትመስለው። አቦ ጨጋሬ መሰለ ፀጉር እንደዚህ አንጀረገ እንዴ! ኧረ የሚመክራችሁ ሰው የለም እንዴ? ጨርሳችኋል። አንደኛችሁን አረጣችሁሳ። በዚህ እድሜ እኮ ወልደ ከብደ ቤተሰብ የምትጦርበት ሰዓት እኮ ነው። ምን ነው brother ማለት sister month flower ሽ መጥቶ ነው? ምን ነው እንደዚህ እስኩ አለብሽ አቅበዘበዘሽ። ልጅ እያለ አንዳንድ ሰውን ከመምከር ድንጋይ ላይ ውሃ ማፍሰስ ይሻላል ይባል ነበረ። እኔ ቀልድ ይመስለኝ ነበር። ለካ እንዳንተ አይነቱን አይተው ነው። አንተ እንዳይለጥፉ ምን ነው እንደዚህ ሙሽ ተለብሳ ቤተሰብ ቀልዱም ቀልድ ነው። እንደዚህ አይነት ነገር ከዕለት ተዕለት እየተበራከተ እየመጣ ነው። ሳናስበው ሌላ ነገር ውስጥ ከመግባታችን በፊት ወየ ልንለው ይገባል። ክፉ ነገርም ሲመጣ በአንድ ጊዜ መጥቶ አይልም፣ ቀስ በቀስ እያላመደን ስለሆነ እባካችሁ እያሰብንበት በአጽንኦት እንድትሰሙኝ ስል በአክብሮት አቀርብላችኋለሁ። እናቀርባለን። ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። Thank you።
አንተ prank ነው።
Excuse me, bro.
I was just looking for McDonald's here. I just came here from America. I just came here from America. I was just looking for McDonald's. Do you know where I can get McDonald's? No, I don't know your language. Can you speak English? No, English.
What did you say?
Oh, I did. What did he say? Okay, that's good. Okay, what did he say is like I was just looking for McDonald's here. Do you know what McDonald's is?
Burger.
Not burger. No burger. Not burger. Okay. I was just looking for McDonald's or KFC.
ገብቶኛል። Not ኢትዮጵያ ማክዶናልድስ። ኢትዮጵያ ማክዶናልድስ no.
No, Ethiopia McDonald's. You guys don't have McDonald's?
Burger.
No, you're telling me the wrong idea, man. Why you saying that, bro?
ምን እንደምትለው ማስረዳት
Fuck you, bro. You're telling me the wrong idea. No. No, man. No, bro. No. አንተ prank ነው እንዴ? አንተ prank ነው። እኔ እችላለሁ አማርኛ። አንተ prank ነው ገብርኤል prank ነው።